ሪም።
አንተ ውረድ ስትለኝ።
ወንድም ካለድ እንዳትሄጂ የማመሰግንሽ ጉዳይ አለኝ ብሎሻል።
እሺ ማሬ አለ።
እንውረድ።
ወይ ቆይ።
የኔ ስልክ ነው አይደለም።
Hello፣ ጤና ይስጥልን። እሺ አቶ መላኩ እንዴት አለ? ደህና ነህ ወይ? እንዴት አለ? Okay ነው። እሺ።
እንደዚህ እየያዘው ስልክ።
ይቻላል። የት ነው የሚመጣው?
እኮ ቆይ ካሜራ ready ወይ እንትን ነው።
እንውረድ።
ክፈት ጫታ gentleman ተቀበላት ስልክህን፣ ስልኳን።
ስልኬን ይቀበል። ስልኬ live ያንተ ጋር ይሁን።
እሺ parking ላድርጋ ብላክ አለ።
Valet parking ብቻ ያደርጉት።
እሺ ሂድ፣ እዛ ጋር ፓርክ አድርግ፣ ሂድ አድርገው አድርገው። ምን መከራ ነው?
ያው እዛ ጋር። ቆይ ለሚኪ ልስጠው ስልኬን።
ዛሬ ሳይሆን ነገ እንደውልልህ መጥተን እንፈርማለን።
ኧረ በልታ ትስራ ተው ሚኪ፣ ሰው እኮ ተርቦ ቁጭ ብሏል።
እንካ ሚኪ እንካ፣ ቶሎ በል።
አቅም ሲጀመር እኔ ላይ ነው። አየሽው አይደል? ቃል እኔ አልናገርም። አቅም እኔ ላይ ነው ሲጀመር።
እንኳን ደህና
ሰክሰስ እና ካሊድ ተገናኝተዋል። Wow! ጀመርላችሁ። አሁን ያለንበት ቦታ ለ40 ዓመት ያህል ድረስ ያው ሆቴል የነበረው ይህንን ነው። ያው አብዛኛው ወጣቶች ላይ መስራታችን በጣም ትልቅ እድል ሆኖ የፊት ለፊታችን የምታዩት የኦቪድ ኮንስትራክሽን ሞል ነው እና ከዚህ ተሻግረው እንግዲህ እንደ ዱባይ accommodation በ ስለዚህ ምግባቸውን ምሳቸውን ከዚህ ይበላሉ። ቁርስ ምሳ እራት መጥተው እዚህ ያንተናት ግን በዛም መንገድ አድርገን ወደ 300 የሚሆኑ ልጆች እንግዲህ እዚህ አሁን ስራ ጀምረው even በጣም ሌላው ትልቁ እድል በየቦታው ላይ እዚህ አሁን five star ሆቴል የሚሰራው፣ ስለዚህ እዚህ በ construction second phase ም ያለን almost የ2 ዓመት ፕሮጀክቶቻችን እዚሁ እንጨርሳለን። ብዙ ሰዎችን እናቋቁማለን ብለን እናስባለን። በቀጣይ እንግዲህ እንደምታዩ ሙሉ ለሙሉ parking አድርገን እንግዲህ እንዳጋጣሚ ሆኖ የአውስትሪ የከተማ ፋውንዴሽን ነው። እንደ እንትን ሆኖ ልክ እሱ እነሱ እኛ አሁን የመጣንበት አካባቢ ነው። ሌላው እንግዲህ አሁን ትልቁ ሁሌ መደበኛ እንግዲህ ስለዚህ income generation ከዛ ደግሞ ሌላ እዛ ጋር ስታይ ያንን ድንጋይ ቤት የመመገቢያ አዳራሻችን በጣም ትልቅ ነው። ስለዚህ አሁን ካሳንቺስ በጣም ጎበዝ ነው። ያንን በዚህ በኩል ከፍሎ ይሄንን እንደ garden area አድርገነው ስለዚህ coffee shop ምናምን አድርገነው ስለዚህ ይህንን ነገር በደንብ ማገዝ የሚችልበት ነገር ያደርግልናል እና ያው የልጅ እናት በመሆን በአጋጣሚ እነሱ እነሱ ደግሞ እህትማማቾች ናቸው። እናታቸው ምን ነበር አግዘናቸው success ሆነው አሁን ተስሏቸው በቅርብ እንግዲህ ሰሞኑ እሺ ልንጨምር እሷ ደግሞ እናቷ almost ሰላም። ስስ ጎንሽን ያውቁታል። ሰብሰብ አሉ።
ሌላ እንግዲህ አንድ ሚኪ አደራ ምናደርገው ይሄ ልጅ ምንም እናት አባቱን አግኝተነው ነው እና ወደ ቤተሰቡ መመለስ እንፈልጋለን። ምክንያቱም ሐዋሳ ነው ሀገሩ። አሁን የት ነው ሀገሩ? ሐዋሳ። ገና እዚህ ሀገር ነው አማርኛ ራሱ አሁን መንገድ ላይ አግኝቶት ፖሊሶቹ ነው ገና ገባች ሳይበላሽ እንትን እንዳይል
ከንፈር ላይ ነጭ አለ፣ ጥረገው ካሊድ።
ያንን አድርገን ነው እንግዲህ ወደ እየመለስን ያለው።
ሲዳምኛ ይችላል።
ሲዳምኛ ይችላል።
ማነው ያመጣው ከሐዋሳ ወደ አዲስ አበባ?
ረሳሁ። እስኪ ትንሽ ኧረ
እኔ አልችልም። ሲዳምኛ ስለሚወራ
ሲዳምኛ ነው እንትን የሚያደርግ።
ሐዋሳ ሲዳምኛ የሚወራው ለዛ ነው።
እንግዲህ ደግሞ እንደዚህ የምታያቸው ደግሞ በተለያየ መንገድ በቤት እነሱም ደግሞ በጣም ጠንካራ ሆኑ ልጆቻቸውን የሚመልሱ አሁን ወደ ስራ የሚጀምሩ ናቸው። እንግዲህ እንደነሱ ያው በርካታ ልጆች አሉ። ብዙዎቹ እንዳናወጣ ብዬ ነው። እንግዲህ ነው እንኳን ደህና
ከዚህ ውስጥ መንታ የወለደ አለ? መንታ የወለደ የለም? መንታን እወዳለሁ። ሸልም ነበር መንታ የወለደ ባል።
እኔ አሁን ራሱ ታሪኳን አላውቅም። አሁን ዛሬ ታሪኳን አውቃለሁ። ግን ያው ዞሮ ዞሮ እኛ ጋር እየኖርሽ ነው። አሁን በደንብ ስራ በደንብ የኩሽናውን kitchen ኑ ካለቀ በኋላ በደንብ ጠንካራ ሆነሽ የዛ ኃላፊ እናደርግሻለን። እሺ፣ አሁን እሱን እየሰራችበት ነው። እንግዲህ ከኋላ እንሆኑና አንዴ ማስታወሻ ፎቶ እዚህ ጋር አብረናት እንነሳ። ብርሽን የገዛችልሽ እሷ ናት።
አይ ችግር የለም። አታቀሳስሪ እባክሽ፣ ውጪ ከዚህ block ነው ማድረግሽ። ጉረኛ ወገኛ ነገር ነው።
ትንሽ ወደኋላ ውጣ።
እሺ። እዚህ ቤት block አድርጌ እንዳልገላገልሽ።
ለመናገር አሁን እኛ ይሄንን ቤት ምግብ ቤት ብናደርገው ያው በቀን 10 ብር ያልቅም። በቀን ሚሊዮን ብር እየተሰራ የውሸት እርዳታ በድንኳን ሌላ ቦታ ሳጠ ሌላው ራሳችን አጠገብ ያለ ዙሪያ ላይ ሰው እንኳን አያውቀውም። መጥቶ አያውቅም። ነገር ለምሳሌ አሁን እሱ አጠገብ ሆነን አይተን አያውቅም። ለምሳሌ ተስፍሽ ሀረር ሄጄ ነበረ ሰዓት ቢሮ እዚህ ይመጣ ነበር። Sometimes አንዳንድ የሚያውቁ ይመስላችኋል እና ሰው የመረዳት ችግሩ አንዱ እሱ ነው። አንዱ ትልቁ ነገር ያው አርአያ ለመሆን
እንዴት ቆያችሁ? ደህና ቆያችሁ?
እንግዲህ almost ወደ 30 ሰራተኞች አሉ። ጥሩ ነው። ከዚህ በኋላ እኔ ባልኖርም ድርጅቱ ራሱ የሚቀጥል just የሚመስላቸው ብዙ ጊዜ አሁን እኛ ሀገር ያለው ችግር ምንድን ነው? መስራቹ ላይ የሆነና እንትን የሆነው በቃ እንትን ያደርጋል። ለምሳሌ ነፍሳቸውን ማጥናት ዶክተር አበበች ጎበና አሁን እሳቸው ከሞቱ በኋላ ያንን የሚያክል አርአያ ሁላችን አርአያ የሆነ ተቋም ጠፍቷል። ስለዚህ አሁን ትልቅ እኛ አሁን አንድ አመት ሙሉ ስንሰራው የነበረ system ላይ ሰው ባለው የራሱን income generate የሚያደርግበት ነገር ኖሮ ሀሳቡ እንዲቀጥል የሚል የማድረግ ነው። ስለዚህ እያንዳንዱ መንገድ ተደርጎ ፕሮጀክት office ኦች አሉ፣ የተለያየ ነገር data ላይ የሚሰሩ ልጆች አሉ። የልጆች አቀባበል ላይ ነገር ተደርጎ ነው። የህክምና በተለይ ደግሞ የ NGO ላይ ያው እንደምታውቁት በጣም ጠንካራ ፋይናንስ ላይ ከ accountant ጀምሮ ከ ጀምሮ ራሱ ቻለ team አለ። Next ላይ ያው founder ኡ ሽመልስ ይባላል። አሁን የድርጅታችን ፋይናንስ ነው። Certify የሆነና የራሱ ድርጅት አለው። እሱም በሳምንት 3 ቀን እየመጣ የፋይናንስ እንትኖቻችንን ያስኬድልናል። ወረድ ቀረበልሽ ለምሳሌ ያው እንደ አዲስ እናንተም እንደመጀመሪያ የሚቀጥለው ላይ ሪፖርት ስታደርግ ያለበት ለምሳሌ clearly በሆነ ለምሳሌ አሁን ይሄ ከ2013 ከጀመርንበት ጀምሮ ይሄ ፋውንዴሽናችን ሲጀመር ከዛው በጀመርንበት አካባቢ የዓመቱ በጎ ሰው ሽልማት ሲሸለምበት ነው። ይሄንን አጠቃላይ እያንዳንዱ የስራ ክንውንና የስራ ሪፖርት በዚህ አይነት መንገድ ተደርጎ ISO በሚያዘው መንገድ ይሄ ሪፖርት በእነሱ format ሙሉ ነገር ያለውን ነገር እዚህ ይሰራል። ከዛ finally እነዚህ ቦርዶች ናቸው የሚያጸድቁት ይህን ሪፖርት ሰምተው ማለት ነው። Just እኔ መስራች ነኝ እንጂ ቦርድ ነው more እንትን የሚያደርገው። ከዛ የነበረን ሰራተኛ ያለን ንብረት እያንዳንዱ ነገር የተሰጡ ነገሮች ሁሉ ተመዝግበው በዛው አመት ያሉት ነገር እነዚህ ነገር እኛም ጋር ቀሪ መንግስት ጋር ይገባል። ሌላ ደግሞ ያው ምንድን ነው የተገኘውን ገንዘብ እንደገና ደግሞ የነበረን ሂሳብ ደግሞ አጠቃላይ ሁሉ ተደርጎ የውጭ ኦዲተር አወዳድሪ እና ሙሉ ኦዲት ያደርግሻል። ስለዚህ ያንን በኦንላይን ቀጥታ ወደ መንግስት ሲያስገባ ሰው እያንዳንዱ ወጪና ገቢሽ ምን ያህል ተደረገ። በተረፈ አሁን ብዙ ጊዜ ሰዎች እርዳታ ድርጅት ሲባል 80 20/80 ማለት ነው። የፈለግነው ያህል ገንዘብ ብናገኝ ለ administration እና ለሰራተኛ ማውጣት የምንችለው 20% አለ፣ የ administration cost ማለት ነው። ስለዚህ እንደፈለገ ተነስቼ እኔ የኔን ደሞዝ 1,100,000 ማድረግ አልችልም። Even የኔን ደሞዝ እንኳን የሚወስነው ቦርድ ነው። አሁን ባለንበት ደረጃ ስንት ነው አሁን የኔ ደሞዝ ያለሁበት? 15,000 ነው። ግን እኔ አሁን በድርጅቱ already ቅጥረኝ ግን ደሞዝተኛ ሆኜ ነው የምሰራው። 15,000 ነው። ግን ከኔ በላይ ደግሞ ያው ለምሳሌ ፋይናንስ መሪዎች እነሱ ጨምሮ ወደ 20,000 ነው የሚከፈላቸዋል። በዚህ አይነት መንገድ እንትን እናደርጋለን። እንግዲህ ይሄ ዋናው ከ2015 ጀምሮ ይሄ አለ። 2016፣ 2000 almost አሁን 4 አመት ሆኗል። ስለዚህ ማንኛውም ተቋም መጥቶ ምንም አይነት ነገር check ላይ የገባው የወጣው ነገር በሆነ እዚህ ላይ ተመዝግቦ already ሪፖርት ተደርጎ ነው ያለው። Evaluation የሚባል ነገር ደግሞ እነሱ መጥተው እንደዚህ ይሰሩልናል። በተረፈ እዚህ ደግሞ አቶ ሰንዬ ይባላል። የፕሮጀክት office ኣችን ነው። በተለይ ከተለያዩ international ድርጅቶች ጋር የምንሰራቸው ነገሮች ፕሮጀክት ስራ በተለይ አሁን ከ GIZ ኢትዮጵያ ጋር እየሰራ ነው። አሁን ያለንበትን ነገር በደንብ ፈትሸው አይተው የምታያቸው የኮምፒውተር የተለያየ ነገርና ድርጅቱ ላይ በደንብ system መዘርጋት ረገድ GIZ አግዞናል እና በዛ መንገድ አድርገው የመጀመሪያ 50,000 ዩሮ አካባቢ donate አድርገው ይግን ፋይናንስ ትኖች ከየት ነበር በእንግሊዝ ሀገር አራት ሸራተን አስቀምጠው ደግፈው system ኣችንን ኦዲት አድርገው system ኣችንን ዘርግተው finally ለ international መሆን የሚችልበትን ነገር በእነሱ በኩል ትልቅ ወጪ አውጥተው ድጋፍ አድርገው እንትን አድርገውልን አሁን ነው የበለጠ more የገባን እናንተ ያሉት። ትንሽ ስለ ፋይናንስ የምትላቸው ነገር ካለ።
አብዛኛውን እሱ ብሎታል። ግን ያው እንደምታውቁት የ NGO ድርጅት ፋይናንስ የሚሰራው USAS የሚባል አለ። በዓለም አቀፍ ደረጃ ልክ እንደ IFRS እንደሚባለው በዓለም አቀፍ ደረጃ ሂሳብን በተመለከተ ነው። በተጨማሪም ደግሞ የሲቪክ ማህበረሰብ የሚያወጡት የፋይናንስ መመሪያ አለ። እሱን ተመርኩዞ ነው። ይህንን ኦዲት ሪፖርት ሲሰጡን check ይደረጋል። ስርዓቱን ጠብቆ principle ኡን፣ procedure ኦቹን ከግዢ ጀምሮ ከ store እስከሚወጣ ድረስ financial ሪፖርቱ በደንብ ተሰርቷል የሚለውን፣ specially ደግሞ ድርጅቱ ካገኘው ገንዘብ ላይ 20% ኡን ብቻ admin መጠቀሙን፣ maximum ነው 20 መጠቀም የሚችለው። በነገራችን ላይ 20.2 እንኳን ከሆነ investigate ይደረጋል እና maximum ቢል አሁን እኛ 18%፣ 17% ነው የምንጠቀመው። ይሄ ሪፖርት already በ certified በሆነ accountant ስለሚታይ ነው።
Because ምንድነው አብዛኛዎቹ ሰራተኞቻችን voluntary ስለሆነ የሚሰሩ ብዙ የሰራተኛ ደሞዝ አናወጣም። እንግዲህ ሄለን ትባላለች። አቤል እንግዲህ የድርጅታችን ደግሞ ማኔጀር ናት፣ የሆል ምራ ናት።
ሌላ ተረፈ እስኪ አንድ ለምሳሌ እኛ ሼክ ላይ ሶስት ሰው ነው አንድ vision tower ውስጥ ለምሳሌ ዛሬ አሁን አንድ ድርጅት መግዛት ሲፈልጉ ቴፑ እንደዚህ አስፈላጊ ነው ተብሎ ሶስት አጽድቆ ይሄ ነው፣ ይሄ ነው፣ ይሄ ነው፣ በዚህ ያህል ዋጋ ሊሸጡልን ነው ብለው ልክ እነሱ process አድርገው አምነውበት ሲመጡ የመጨረሻ ጥቅማዊ እንትን ያደርጋል። Just በዚህ መንገድ አድርገው እንትን የሚያደርጉ እና አንዳንድ ጊዜ የሚሆነው እኔ ያለው ማለት እዛ ነገር ውስጥ እንትን ያደርጋል። እና አንድ ትልቁ
ካሜራማን ነን እኛ። ኧረ እኔ አልገባም። ችግር የለም።
እኛ ቤት በተለይ እንደዛ ውድድር ነበረን። ስለዚህ አሁን ያደረገው የዛሬ ግን በዚህ መንገድ አድርገን ወጣቶች ላይ ስለሆነ እንትን ያለው ምንድነው?
ተስፍሽ ትይዛለህ።
በተረፈ እንግዲህ እዚህ ደግሞ የምታየው ያው ቤተ መጽሐፍት
ጋርዳችን
even በ masters፣ በዲግሪ፣ በዲፕሎማ level graduate ያደረጉ ልጆች አሉ እና እነሱን ጭምር ማንበብ ሲፈልጉ የተለያዩ library ያነባሉ። እንደዚህ ነው የሚያዩበታል። በተረፈ እዚህ security ካሜራ አለ። እዚህ ጋር ለሚፈጠር ነገር ሁሉ እነሱን control እናደርግበታለን።
Black black ይህን ነገር ያዘው።
እንግዲህ አሁን እንደምታየው የወንዶች ክፍል ነው። በ20 ተደራራቢ አልጋ ወደ 80 ልጆች አሉ። 20 በ4 ማለት በቃ ልክ እንደ ውጭ ልክ አሁን አረብ ሀገር ምናምን እንደ accommodation። ሌላው ደግሞ ጭንቅላታቸው ምንድነው feel እንዲያደርጉ ፈልጎ እንደ ዩኒቨርሲቲ፣ not about እንደ shelter፣ በቃ ትምህርት ቤት ነው ያላችሁ፣ ይሄ ታሪካችሁ እስከሚያልቅ ድረስ በሚል እንትን እናደርጋለን። እና ናስቴ ፍሬ፣ ለምሳሌ አሁን የግቢው ማታ ይህን ድርጅት ጥለነው ስንል ያው እሱ ነው manage የሚያደርገው። ለሴም እሱ እንደዛው ተመሳሳይ ታሪክ ያለው ጎዳና ላይ ነበር። ምን ያህል ጊዜ ነበር?
4 ዓመት።
4 ዓመት። ይሄ የት ነው ሀገር?
ሀረር።
ልጆች አሉት። ግን በቃ ህይወት አንዳንድ ጊዜ ሲወጣ አሁን አንዳንድ ጊዜ ምንድነው የኛ አሁን ትልቁ challenge ኣችን ወጣቶቻችን እንዲሰርቱ አይሆንም እንደ ካለን ይላል። ግን ያችን መንገድ መጀመሪያ ንጹህ ለብሰው ምን ሆኑ ወደ ስራ መምጣት የሚችልበትን environment መፍጠር በራሱ ትልቅ ትልቅ ነገር ነው። በሲ ማን እዚህ
ሰላም፣ እባላለሁ። የመጣሁት ከጎንደር ከተማ ነው እና ያው ለሚደረግልን ነገር ሁሉ በጣም እናመሰግናለን። ካሊድ ፋውንዴሽን ስም አንቺንም ጨምሮ እናመሰግናለን። እንኳን ደህና መጣሽ ብለናል።
እንኳን ደህና ቆየኸኝ።
አመሰግናለሁ።
አሁን እሱ ለምሳሌ ከመጣ ስንት ጊዜ?
እንዴት መጣህ ወደዚህ?
እንዴት መጣ?
እንዴት ወደዚህ ወደም ወንድም ካሉ?
ያው ከጎዳና ላይ ነው እንግዲህ ወደዚህ ቦታ የመጣ ነው።
Okay፣ ማን መራህ?
በጣም
እንዴት መራ? ማን መርቶህ መጣ?
ያው ከዚህ የተላኩ አሉ፣ ወደዚህ እንዲያመጡ የተላኩ ልጆች ነበሩ። በእነሱ ስም እነሱ ይዘውን መጡ። ከዚህ ከመጣን በኋላ እኛ የምፈልገው ነገር በጣም የተሻለ ሰው ሆኖ መገኘት ነው። እንደዚህ አልመጣሁም እኔ ለምሳሌ አሁን ያው ጥሩ ሁኔታ ላይ ነው ያለሁት።
ጥሩ ለብሰሃል።
አይምሮዬን የተስተካከለ እንዳስብ፣ ትክክል ነገር እንዳስብ ነው። በዛ ላይ የሆነ ሙያም ስላለኝ በሱ ሙያም እንድሰራ እያገዙኝ ነው።
ጎበዝ።
በዚሁ አጋጣሚ አመሰግናለሁ።
ጎበዝ፣ በርታ።
እንደ አጋጣሚ ሆኖ አሁን ምንድን ነው መሰለሽ construction ስራ ነበር እና አሁን ቤቱን እያደሰ ነው። ከዛ እድን የተለያዩ ሙያ ያላቸው check ስናደርግ ለምሳሌ ሲቻ ጅፕሰም ምናምን ስራ ይሞክርና ብለን እንሰጠነው። ያ ማለት በቀን 1,000 ብር የሚከፈልበት ሙያ ነው። ያ ማለት አሁን ኦቪድ ኮንስትራክሽን ላይ እጁን ተስሞ የሚወሰድ ሰው ነው። እናንተ ስልጠና ወስዳችኋል? ማን ማን ወስዳችኋል? ስልጠናው እንዴት አገኘው? አሁን ሌላ ደግሞ የ mindset ስልጠና አለ። በደንብ ደግሞ ትልቅ ጨረታ አውጥተን almost ወደ 250 የሚሆኑ ልጆች ሰልጠዋል። አዲሶቹ team ደግሞ ገና አሁን ድጋሚ ስልጠና ከዛ በኋላ ወደ ምን ይመጣሉ? ወደ ቴክኒክ ስልጠና። ቴክኒክ አሁን ለምሳሌ ኦቪድ አንዱ ከሚሰጠው ነገር የአልሙኒየም formwork ግንባታ እንዴት እንደሚሰራ ያለው ያ ከዛ በጣም በቀን በሺህ ብር የሚከፈሉ ወደ ሙያ ነው። እንዴት አገኘው ስልጠና?
ስልጠናው በጣም አሪፍ ነው።
እኔ እዚህ ወንድም ካሊድ ፋውንዴሽን ከጎዳና ላይ ነው የመጣሁት። ጎዳና ላይ ደግሞ የቆየሁት 7 ዓመት ነው። ከዛ በፊት ደግሞ ሳውዲ አረቢያ ነበርኩኝ። ሳውዲ አረቢያ ጅዳ ማለት ጅዳ ነበርኩኝ። ጅዳ 3 ዓመት ቆየሁኝ። መኪና እያጠብኩ፣ ሱፐር ማርኬት እየገፋው እየሰራው شرطة ያዘኝና تحرير እስር ቤት አስገባኝ። መጣው። ከመጣው በኋላ ስራ ፈልጌ አጣሁኝ። ጎዳና ላይ ወደቅኩ። ጎዳና ላይ ወደቅኩ። 7 ዓመት ጎዳና ላይ ወደቅኩ። ማንም በቃ አጣው። እንደዚህ ሁሉ ቦታ ተናገርኩኝ። ጎዳና ላይ ወደቅኩ አማራጭ ሳጣ። ከዛ ወንድም ካሊድ ፋውንዴሽን መጣ። ይኸው ጽድት ብዬ የህይወት ክህሎት ትምህርት ከዩኒቨርሲቲ ነው አስተማሪ ቀጥሮ ብዙ ነገር አውቄያለሁ። ራሴንም ገዝቻለሁ። ራሴን ገዝቻለሁ። ወንድም ካሊድ ወንድም ብቻ ሳይሆን አባታችን ጭምር ይኸው አምሮብኛል። እንደዚህ አልነበርኩም እዚህ ስመጣ ማለት እዚህ ግቢ።
የት ከየት ሀገር የት ነው?
እኔ ሰባት ቤት ጉራጌ።
የት ጉራጌ?
እንድብር።
እንድብር። Okay። አንተስ?
እና አመሰግናለሁ ወንድም ካሊድ፣ ወንድም።
አንተስ?
እኔ ስሜ ጥላሁን መላክ ሲሳይ ይባላለሁ። የመጣሁት ከሰሜን ጎንደር ከአምባ ጊዮርጊስ ከተማ ነው። ያው እኔ እዚህ ስመጣ በሰው ነው፣ ጓደኞቼ ስራ ሰርተው ተለውጠው ለብሰው ለምን እዚህ ጎዳና ላይ ትቀመጣለህ? እኛ ስራ ሰርተን ወጥተናል። ሂድ ወንድም ካሊድ ፋውንዴሽን ሂድና ስራ ሰልጥነህ ታገኛለህ ምናምን ብለውን ወደዚህ መተናል። እኔ ስመጣ እንደዚህ አልነበርኩም በእውነት። አሁን ለእኔ ክብር ምስጋና ነው የማቀርብ ወንድም ካሊድ ፋውንዴሽን።
ምንም ችግር የለም። እሺ፣ አይዟችሁ። እሺ፣ ሁላችሁም በርቱ። አሁን ሰሞኑን የኦቪድ የዚህ የቴክኒክ ስልጠና ትገባላችሁ። በርቱ። እሺ። ስለዚህ full time ደግሞ ማገዝ አለብኝ፣ መስራት አለብኝ ብለን ደግሞ ውስጥ ውስጥ ደግሞ more የልጆች ስራ ላይ እና ምገባው ላይ እያንዳንዱ ነገር ላይ control የምታደርጉ እንደ አጋጣሚ ከዚህ ጀርባ ጎረቤቶች ናቸው። በተረፈ እንግዲህ ሁሉ እንደዚህ አይነት environment ኖሮ ቅድም ያዩት ቤት እንኳን ተሰርቶ እንኳን ሚዲያ ላይ ግን አሁን እንደ ፕሮጀክት አሁን ይሄ የሚዲያ department ኣቸው gaming የሚባል ወደ 2 ሚሊዮን ብር የሚጠጋ እንትኖች አሉ የምታያቸው በደንብ የካሜራ system ብሏል። Finally ትንሽ በደንብ አድርገን ወደ ሚዲያ መውጣት አለብን የምንልበት ሰዓት ላይ ሆነ ስራው ይቅደም የሚል ነው። ምክንያቱም የመጀመሪያው ትልቁ ጉዳይ መጀመሪያ የጀመርኩበት ሰዓት ጠቅላይ ሚኒስትር ሰው ከዛ በኋላ በቃ ማታ የተፈናቀሉ ሰዎች ጋር ሄደን እንግዲህ ሰው ለምንን ነው የሚሰራው። ተርፎኝ የሰጠሽ ነው ይመስላል ያን ነው የሚያደርገው። እና ለዛ ብለን ሚዲያ የሚባለውን ነገር ብዙ ይሰጣል። እንግዲህ ይሄ መጀመሪያ ሲመጡ ፀጉራቸው የሚቆረጡበት ነው። ገና አሁን ዕቃ እያሟላ ነው። ፀጉር መቆረጫቸው ምን ያየችው even የሴቶች ካስ ምንም ማለት ነው። እንግዲህ ለ training የሚደርሱበት ከዛ በኋላ ስራ ሲያገኙ ትንሽ ነው ያው ብለው እንዲወጡ ነው። ደሴም ደግሞ እንዴት ናቸው?
ደህና ዋላችሁ? እንዴት አላችሁ?
ታውቋታላችሁ? ችግኝ ለካ አብራችሁ አተክላለች። እዚህም ደግሞ እንግዲህ በ20 ተደራራቢ አድርጋ እንግዲህ እነዚህም ደግሞ 20 በ4 almost 80 ሰው፣ ሁለቱ ላይ 160 ሰው ይኖራሉ። እንግዲህ አብዛኛው ቅድም ልክ እንደነበሩሽ አሁን የተለየ ታሪክ ያለው እና እስኪ አንበሳ ሀገር ላይ ብዙ ነገር ችግር ደርሶባቸው ና አህመድ ይባላል እሱ ና ታሪክን ትንሽ አጫውት።
ሰላም ወንድሜ፣ እንዴት ነህ?
እንኳን ደህና መጣሽ።
እንኳን ደህና ቆየህ።
ሳውዲ አረቢያ ነው ስኖር ነበር። ያው ወደ 11 ዓመት ኖሬያለሁ።
ሳውዲ አረቢያ ወደ 10 ዓመት ኖሬያለሁ።
ወደ 11 ዓመት። ከዛ በኋላ ያው በቤተሰብ ምክንያት ወደ ጎዳና ወጣ።
ቤተሰብ ምን አደረገ?
ያው የተለያዩ መኪና ቤቱ ምናምን ተገዝቷል ሲሉ ነበር ያው
ብሩን እየላከ ማለት ነው።
እና ያው በዛ
ለቤተሰብ እየላክ ነበር ገንዘቡ ጠፍቶ ጠበቀ።
አዎ፣ እንደዚህ ጠፍቶ ጠበቀኝ። ወደ ጎዳና ህይወት ወጣ እና አሁን እዚህ እርዳታ የተደረገልኝ ያው
ወንድም ካሊድ ጋር ከመጣክ ስንት ጊዜ ሆነክ?
አንድ 2 ወር እየሆነ።
ስልጠና ወስደሃል?
አዎ፣ ስልጠናም ትምህርት ወስደን ስራም ጀምረናል፣ እየሰራ ነው።
ጎበዝ።
አይዞህ በርታ። እሺ፣ ያው ያልፋል። በቤተሰብህም ቂም መያዝ የለብህም። አንዳንድ ጊዜ የግድ ቤተሰቦችን ብቻ ሳይሆን ሳውዲ ሚስትም ልጅም አለ። የሚገርምሽ።
እንዴ፣ ሳውዲ አረቢያ ውስጥ ሚስትና ልጅ አለ? እነሱ አሁንም እዛው ናቸው?
እዛው ናቸው።
Okay፣ ትደዋወላላችሁ? ደህና ናቸው?
አዎ፣ ደህና ናቸው።
ትልቁ የመጀመሪያው ያው ምንድን ነው እንዲሁኝ እንዴት ያገኙኛል የሚል አንዳንድ ጊዜ ያለ አይደል? በቃ በዛ ፍራቻ ምክንያት እኛም እዚህ ከመጣ በኋላ ነው እሱ አንድ ታሪካቸውን እያንዳንዶች document ሲያደርጉ የሰማናቸው እና ብዙ ጊዜ በቃ ተቸገርን ብለው ትልቁ ምንድን ነው አሁን ልክ እዛ ሆነን አብረው ጎዳና ላይ የነበሩት ልጆች እዚህ ተሽሎ ስራ አግኝተው ሲሄዱ የመጀመሪያ የሚፈልጉት እዛ ያሉት ጓደኞቻቸው ከዛ recommend ያደርጓቸዋል። እኛም ብዙ ሳንለፋ አንደኛ እሱ ላይ ያለውን ለውጥ ያና ያኛውም ያምናል፣ ለመቀያየር ይመጣል። ደሴም በቃ እርስ በርሳቸውን circulate የሚያደርጉት በዛ አይነት መንገድ ነው የሚያደርጉት።
አይዞህ እሺ፣ ያልፋል። ሚስትና ባለቤትህና ልጆችህን ታገኛለህ። እሺ፣ አይዞህ።
እሺ፣ ደህና ዋሉ። እንወዳችኋለን።
እዚህ አሁን እንግዲህ አሁን አዲስ ክሊኒክ ነው እየሰራ ያለ ነው። ሆስፒታል እየሰራ ነው። የሚታከሙበት ነው እያንዳንዱ ነገር ምክንያቱም ሲታመሙ ነፍሰ ጡሮች አሉ፣ አራሶች አሉ። ምንም ማድረግ ስለማንችል ትልቁ ነገር እዚህ በዚህ አድርገን አሁን የውዳሴ diagnosis ማዕከል ባለቤቶች እነሱም አሁን እዚህ ሊሰሩ ነው። እዚህ ከታች የምታያቸው የሀጂ ሙፍቲና የጳጳሱን ፎቶ፣ እሱን ፎቶ በጨረታ $60,000 እንግዲህ አሁን ሌላ የምናስበው አንድ ይሄኛው እንግዲህ ነበር ባንክ እንፈልጋለን። እዚህ ደግሞ ምንድነው እንደዚህ እያንዳንዱ ያላቸው የልብስ ምንድነው በዛ መንገድ አድርገን ነው ሁሉም ናቸው። ከዛ በተረፈ ደግሞ ይሄ ከላይ የምታየው አሁን እንደገና ሙሉ ስቱዲዮ ነው እየገነባን ያለ ነው። ከዚህ በኋላ ወደ ቤት መሄድ መምጣት አለብን ብለን ስለዚህ በኋላ ይሄ አዲስ kitchen ኣችን እንደ training መስጫ አድርገን ነው እንደ እንትን አድርገን ትናንትና አሁን እዛ ሄደን አየን አይደል? በዛች ደቂቃ ውስጥ መጥቼ ያንን ኮፒ አድርገን ይህን ሰርተናል። ይህንን አሁን እንግዲህ ይህን አድርገን በደንብ ዘመናዊ kitchen ይህንን እንትን እናደርግላቸዋለን። በዚህ መንገድ ይህንን እንሰራለን። ከዛ በኋላ even catering እንኳን ለሌሎች የምንሰራበት ነው። እስኪ እንጀራ አስሞክሯል። በዛ በኩል እና በዚህ በኩል ብትሆን ይሻላል። አትታይህማ እና በዚህ በኩል እሱን ታውጣ እዛ እዛው አለ።
ክዳኔት ነው።
እሱን ታውጣ ነው። ስላለ እንግዲህ አሁን እዚህ እንደምታየው በየቀኑ ቁርስ ምሳ እራት ተብሎ በቀን 1500 ምግብ ይመገባል። ቁርስ ምሳ፣ ቁርስ 500፣ ምሳ 500፣ እራት 500፣ ቁርስ 1500 ሰው 1500 ምግብ ይመገባል። በፊት ጀምረን ነበር ውጭ ላሉ ሰዎች፣ ግን በቃ አቅም ሲያቅተን ወደ 5000 የሚሆኑ በየቤታቸው ልክ እንደ ትላንት እንዳየሽው የምናደርጋቸው ነበረ። ግን እንኳን አይደለም ለእነሱ ለራሳችን አልቻልንም እንኳን፣ ምክንያቱም የሰውም ችግር በቃ ትልቁ አሁን ራሱ እኛ ገቢ የምናገኘው ከላይ የምታያቸው ይኸውልሽ መጅሊስ ምንጣፍ ይታይሻል። ረመዳን ላይ በቃ በተለያየ መንገድ በየቦታው ላይ ረመዳን ፕሮግራም በማዘጋጀት ራሳችንን እየደጎምን እንጂ ይሄ እንደሌላው ድርጅት ሆኖ ረጂ ምናምን የለም። Even አሁን ለምሳሌ አሁን ሰው ምናልባት ለአንድ ሳምንት ለአንድ ሳምንት ወደ
ጤፍ ነው።
ትላንት የመጣ አሁን ለምሳሌ ይሄንን ትላንት አሁን ይሄንን 5 ቀን ምናምን ያህል በቃ ለየአምስት ቀን ልክ እንደ የዕለት አስቤዛ ነው። እንኳን አይደለም ሌላ ቦታ store ኖሮን ቀርቶ እዚህ ያለው እንኳን አሁን ባዶ ነው። ስለዚህ አሁን ከነገ በኋላ ያልቃል። ከዛ እንደገና በምናገኘው ገንዘብ ደግሞ መልሰን እንሰራለን። አብዛኛው ሁሉ እቃ የምታያቸው ረመዳን ላይ ራሳችን serve አድርገን መልሰን ስለምናገኝለት more እሱ ላይ ነው ያለው እና እንግዲህ
አሁን ላይ ያለው store ብቻ ነው። በቃ ሩዝ፣ ክክ፣ ጤፍ እና ዘይት።
500 ሰው ኖሮ ይሄ ነው ወላሂ።
እዚህ ነዋሪ 500 ሰው።
500 ሰው አለ። እና አብዛኛው activity የለም። ግን በጣም አሁን ወደ ንጽህናና ወደ upgrade ወደ ማድረግ ነው በዚህ አይነት መንገድ አድርገን ከዚህ በኋላ በሆቴል ስታንዳርድ
ያለው
ልጆቻቸው ስራ ሲሄዱ እንዴት ናቸው?
እናቶቻቸው ይሰራሉ።
ይሰራሉ። ስለዚህ ያቆዩቸዋል። ጊዜያቸው አለ። በቃ ያሉ ሰው daycare ሆነው እንትን ላይ መቆየት አለባቸው ካለ በዚህ አይነት መንገድ ሆነው እንደ ራሳቸው ቤት ነው። ለምሳሌ ወደ አራስ ወልዳ ከሆነ በአንዷ ልጅ 100 ብር ትቀበላለች ከእነሱ ላይ 100 ብር ትቀበላለች። ለምሳሌ እነሱ 500 ብር ይመጣሉ።
እነሱ ወጥተው ሰርተው ይመጣሉ። ልጃቸው ለምጠብቅላቸው እናት 100 ብር ይከፍላሉ።
ለምሳሌ አሁን በቀን 300 ብር ሰርታ ትችላለች። ያ ማለት 9,000 ብር ይሆናል። Simple። አሁን ለምሳሌ
16።
30 ልጅ አለ። ልክ አሁን ደግሞ እንደዚህ ደግሞ ሌሎች ተቋቁሞ ቀለም ለምሳሌ መከራየት ሲፈልጉ እንደገና ፍራሽ እና አሁን እዚህ ስትመጪ አሁን ለምሳሌ ተደርገው ናቸው እነዚህ ሰዎች። አሁን ፖሽ laundry ጀምረዋል። ስራ ጀምረው ነበር። በኋላ የተሻለ ስራ ብለው ሌላ ቦታ ለመቀየር ወጥተዋል። Laundry ቤት በቃ ምን ነበረ ለምሳሌ ላዩ ላይ መለጥ
ወጣውና ነበሩ ኢድ ላይ ሶላት ስንመጣ
በቃ ልክ ልትወጣ ስትል አሁን ለምሳሌ አንዳንድ ቅርንጫፍ physically ሲይዝ እንዳይበላሽ ወዲያው pick አድርገናቸው because ምክንያቱም እዛው ጎዳና ላይ ሆነው መደፈር ምናምን አውቶማቲክ እንትን ነው የሚሆነው። ያም ስለሆነ እንትን ነው የምናደርገው።
ደህና ናቸው።
የሱ እናት ስራ ነው። ማንም በቃ እንደዚህ እርስ በርሳቸው share ያደርጋሉ። አሪፍ ነው። ስንት ጊዜ? 3 ወር። ከየት ነው የመጣሽው? ጎንደር።
አይዞሽ የእኔ እናት በርቺ። አንድ ልጅ ብቻ ነው ያለሽ? እሱ ነው ወንድ ነው ሴት ናት? ስሟ ማን ነው? ቃል ኪዳን። ትደግልሽ። እሺ።
ጠንከር በይና ስራ ትጀምራላችሁ።
6 ወሩ ነው። ጌታ ማነው ስሙ? ናትናኤል።
እሷ ሴማ ልጅ ናት።
አንቺ እየጠበቅሽላት ነው።
እሷ ደግሞ አሁን ወደ ምግብ አብሳይነት አድጋለች።
አይዞሽ የእኔ እናቷን ፈልጋ።
እሷ ደግሞ የእሷ እናት ትባላለች። ታውቂያታለሽ?
ደህና ነሽ? እሷ ናት ልጅሽ?
እሷም እንደዚህ ስንት ዓመት ስንት ጊዜ ነበር?
እናቴ አታምጫት። ነፍጧን ጥረጊላት።
ስንት ጊዜ?
አይዞሽ። ለምን ቤተሰብ የለሽም?
በቃ ልጆች ሆነው ይወጣሉ። ሰው ላይ ሰውነታቸው ውስጥ አለ።
ግን ማለት አሉ ቤተሰብ አሀ በህይወት ጠይቀሽው ታውቂያለሽ አባትሽን? አሁን እዚህ ከገባሽ?
ሄዳ በቃ በዛ በኋላ ሰጠች።
Okay፣ ለአባትሽ ሰጥተሻል እሷን።
እና በነገራችን ላይ ለመጀመሪያ ጊዜ አንቺ በረዳሽኝ የረመዳን ለመጀመሪያ ጊዜ በህይወቷ ረመዳን የጾመች በዛ ጠንክራ ነው አሁን ቤተሰብ እንትን ያደረገችው። የት ነው አሁን እየሰራሽ ያለሽ? ኦቪድ። በቃ አሁን ኦቪድ እና construction ላይ ያለ በቃ ልጇን እዚህ እንትን ትላለች፣ more እየሰራች።
ማር በጣም ነው የምታምረው ልጅሽ። ትደግልሽ።
አንዱም ትልቁ ምንድን ነው መሰለሽ ዋና እዚህ እንዲቀመጡ እንትን የሚያደርጉት እንጂ ሂሳብ ይሰራሉ። ለምሳሌ አሁን ጎዳና ላይ ሆነው ለምሳሌ ለምነው በቀን ምናምን 200 ብር ፖሊስ አባሯቸው ብሏቸው የሚያገኙ። ስለዚህ በቀጥታ አሁን እዚህ ሆነው ምግብ ቁርስና ምሳ እኛ ችለናቸው ስራ ስታስገቢያቸው
ሰርተው ደሞዛቸውን ማጠራቀም ይችላሉ። የቤት ኪራይ የለባቸውም። እዚህ ጋር ምግብ ተችለዋል።
ከዛ ደግሞ ልጆቻቸውን ሲያዩት ደግሞ ፊታቸውን ሲቀየሩ አሁን ያስያዘን ልጆቻቸውን ከዛ ያሳሳቸዋል። ከዛ በኋላ በፍጹም አይወጡም ተመልሰው። ያ ነው ትልቁ።
ጎበዝ፣ መልሰሽ ጎዳና በፍጹም እንዳትወጪ።
ኧረ እሷ አሁን ስንት ልጆቿ ይዛ አምጥታ አስገብታለች። ስንት ልጆች ቀይራለች። አንቺ መቼ ነው የመጣሽ? እ? እ?
ትናንትና 2 ሳምንት ሆነኝ።
ነፍሰ ጡር ነሽ?
ስምሽ ማን ነው?
እ?
ልጁ ሐኪም ቤት ነው።
እ?
ሐኪም ቤት።
ማን ነው?
ልጅሽ ምን ሆኗል?
ሳምባ ምች አለ ነው።
ስንት አመቱ ነው?
አይ ገና 2 ሳምንት።
2 ሳምንት ነው ከወለድሽ።
አራስ ነሽ? አራስ ነሽ? ምን አገኘሽ? ምንም አላገኘሽ? አጥሚት ምናምን?
አለ አለና አሁን ክረምት ብሎኝ መጣሁ። ልጁ ይቆያልና ክረምትና ነይ ብሎኝ
አሁን የመጣሽው?
በቃ ዳይፐር ይዘሽ ሂጂ እሺ። አይዞሽ፣ ምንም አይሆንም።
እሺ፣ አላህ አፊያ ያድርግልሽ ልጅሽ።
ምን ሆኗል? መቼ ነው የታመመው?
አሁን 4 ቀን ነው።
በቃ አይዞሽ፣ ያው ቢያንስ ማረፊያ አግኝተሻል። እሺ፣ እንዳታ የት ነው ሀገርሽ?
ሻሸመኔ።
እ?
ሻሸመኔ።
የት?
ሻሸመኔ።
ሻሸመኔ።
ባለቤትሽስ የለም? አንድ ልጅ ብቻ ነው ያለሽ? አይዞሽ እሺ፣ አላህ ልጅሽን ይማርልሽ። አይዞሽ። እና ለምን እዛ አትሆኝም ከልጅሽ ጋር ሆስፒታል አንድ
አሁን ዳይፐርና አምጪ ብሎኝ።
ዳይፐር አምጪ ተብለሽ ነው? Okay፣ አይዞሽ እሺ።
ሚጡ ጋር ሂጂና ከገርባቸው
አለች።
ልጅሽ ናት? ሴት ናት? ማነው ስሙ? ሱራፌል። ስንት ወሩ ነው?
አሁን 4 ጨርሶ
ስንት ጊዜ ሆነሽ? ምን ገጥሞሽ ነው? ባለቤትሽ?
አሰሪዎቿ እንዳይታወቅባቸው ምንድን ነው ያደረጉት? እዛው ቤቱን ሰፈሩንም አታውቅም። ለምን መጀመሪያ ሲወስዷት ከደላላ ቤት ነው። ከደላላ ቤት ነው የወሰዷት።
እና ግን ሚስት ታውቃለች?
በርቱ ልጆች፣ እሺ። እና እንደዚህ አሁን ለምሳሌ ይኸውልህ አንዳንድ ጊዜ በጣም ይደክምሻል ሰው። በቃ ያን እኮ በቃ አንዳንድ ጊዜ ተሞክሪና ሙሉ ያለሽበትን ነገር እንትን ያደርጋልና አውጣታችሁ። እንግዲህ ሌላው ትልቁ ነገር ሁሉም hope ሊኖራቸው ለምሳሌ ልጆቻቸውን ማስመጣት ፈልጉ ከዛ በኋላ ስልጠና በደንብ በስልጠና መንገድ ነው የሚያሳዩ። እንግዲህ ይሄኛው አንዱ የምታይበት ያው lobby ነው። እንግዳም እንቀበላለን። ሁሉ ጊዜ ሁላችን አልመጣም ብሎ እንዳይሳቀቅ አምባነት አንቺ አይነት የተሰማሽ እና ሰዎች ጋር አሁን እኛ መሸጥ የምንፈልገው ተስፋ ነው። አብዛኛው ነገር ላይ ያለበት ሂደት ተስፋ ነው የምናደርገው እና በዚህ አይነት መንገድ አድርገን አሁን በደንብ ገና አሁን በየቀኑ ያው እንደዚህ እየመጣን ነው አሁን እያደረግን እየሰራን ነው የምናደርገው። ልጆቹ ወደ በተረፈ እንግዲህ ይሄ multi purpose ነው ድርጅታችን። አንደኛ እንግዳ የምንቀበልበት ነው። ከዛም ባለፈ ደግሞ እያንዳንዱ ነገር ደግሞ ምግብ ፕሮግራም ሰዎች ማለት ሲፈልጉ ለምሳሌ ለ100 ሰው ለ50 ሰው በዚህ እንደዚህ ፕሮግራም እናደርጋለን። በተረፈ የመጡ ሰዎች ማንኛውም ሰው አንዳንድ ጊዜ ሁሌ ችግር ብቻ እያሳየ ነው ሲሆን በዚህ ነው ይሄ ሙሉ ለሙሉ renovate አድርገን ራሳችን ይሄ 40 ክፍል ነበር የሴተኛ አዳሪዎች ቤት፣ እሱን አፍርሰን ነበር የሰራነው። ይህንንም ቤቱ የሚሰሩት እነዚህ ጎረቤት የሚሰሩ ናቸው። በተረፈ እንግዲህ ያው እንደምታየው ይህንን የ office ነው። እንደ ታሪክ ይህንን ቤት ለምሳሌ የሰሩት እዚህ በጎረቤት አሁን ለምሳሌ እዚህኛው ይህንን ጅብሰም ስራ ምናምን የጀመሩት ልጆች ሙሉ ለሙሉ በቃ ራሳቸውን ችለው እንትን አድርገዋል። እና አሁን ይሄኛውን ቤት የመጀመሪያ ቤቱ የነበረበት ሰዓት ላይ እንግዲህ ይህን ቤት ስንቀበል በቃ እንደዚህ ነው የነበረው። Just አሮጌ በቃ ምንም ነገር አልነበር። ግን አንድ ሚዲያ ላይ እንኳን ያን ያህል እንደዚህ ሳንወጣ ሳናደርግ በቃ እያንዳንዱ ዝም ብሎ ፈጣሪ ልብህ ንጹህ ሆኖ ከሆነ ራሱ ፈጣሪ በራሱ መንገድ ይሰራል እና በሁሉ በሚታየው መንገድ እያንዳንዱ ነገር እንደዚህ ተገንብቶ ነው ወደዚህ መንገድ የሚያደርግ ነው። ይሄ ቅድም አሁን እንዳሳየኋቸው ይህ ክፍል ስትመጪ እንደዚህ አይነት የፈራረሰ ክፍል ነበር የነበረው። ይህም አሁን ለምሳሌ ዛፍ አለች ያለች ዛፏ አሁን እንደዚህ ራሳችን ገጣጥመን ይህን ፍቀን ብለን እንደገና መልሰን ደግሞ ቺው ደግሞ ቦርሽ ነው ራሱ ደግሞ old እንዲኖረው አድርገን ነው እንደዚህ እንትን ያደረግነው እና ያው ብዙ ተስፋ አለመቁረጥ ውስጥ ያደረግናቸው እንትኖች ነበሩ። እንግዲህ ያው ትልቁ ይሄ ነው ቦርድ ማችን ነው። ሌሎችም ተቋማት አሁን ሌሎች እንኳን ፕሮግራም ማድረግ የሚፈልጉ እኛ በ3 ወር ምናምን ስለሆነ ማንኛውም ሰው በነፃ የሚጠቀምበት ሻወር ምናምን ሽንት ቤት ኖሮ በዚህ አይነት መንገድ አድርገን ሙሉ ለሙሉ ይሄን እንትን እናደርግላቸዋለን። ከዛ በተረፈ ደግሞ ልክ አሁን ቀደም እናንተ success እንዳደረጋችሁት mini ፕሮግራሞች የሚፈልጉ ለምሳሌ ሰዎች ማውጣት ነው ያስፈልጋል። በአንድ መንገድ እኛ ጋር እንትን እያደረጉ ነው። ለምን በደንብ ኪቸውን ከታዩ በደንብ በዛ መንገድ እንትን ይደረጋል። ይሄ
ቅድም እንጀራ ሳዘቡ
እዚህ ጋር
እና ያው
እሺ።
ልስጥሽ። በቃ አውሪያቸው፣ እስከዛ አሁን አውሪያቸው በቃ።
ጨረስን ጊዜ ታገናል
እንግዲህ
ቀጠሮ ስላለብን። ቤተሰብ እንዴት ናችሁ? እንትኑስ power bank ስ ሚኪዬ power bank ስ? ኧረ ምን ይሞላል? ያው ጎዶሎ ነው።
አሁን ተነቅሎ
አሁን ጎዶሎ live እኮ በጣም ይመጣል። ቻርጅ በጣም ይመጣል። Live ታቡ ወይ ፍቅሮች እንዴት ናችሁ? Ready አልነበርኩም። አሁን ready ነኝ። አሁን አንሳ ሚኪ ሚግባ። እሺ ሚኪ ፎቶ እየተነሳ ነው። እናመሰግናለን። ውይ 0% ነው አልቆታል እኮ power bank ኡ።
በቃ ልመልስለት። የወንድም ካልድ ነው፣ እኔ አይደለም። ይዣለሁ፣ ቦርሳ ውስጥ ነው፣ ችግር የለውም። እስከዚህ እስከምንወጣ ይበቃል። ስንት percent 54 ይበቃል አይደል? በቃ 54 ከዚህ እኔ መጣ። ጎበኛችሁ ወንድም ካሊድ ፋውንዴሽንን ጎበኛችሁ። ማን ያውራቸው? እስከዛ ትችላለህ ማውራት። እኔ ልጠቀም ነበር። ይህ ስልክ ይዘው ጨርስክ? አውራቸው። እሺ ቤተሰቦች አውራቸው። አንዴ ስልክ ሊዘጋው ሂድ።
እዛ ሂድ። እሺ። Guys, tap tap አድርጉ እስኪ።
ሪም ከ guest
አንቺ መሄድ አለብሽ አቡዬ፣ ሽንት ቤት ግቢና አንቺ ይዘንሽ አዎ፣ እሷን እንድትል ግቢና እሺ። Hello.
አቮካዶ ይነሰንሳል። በባዶ ሜዳ አቮካዶ ይነሰንሳል።
Guys, tap tap አድርጉ እስኪ። Tap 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 እያደረጋችሁ፣ tap tap እያደረጋችሁ፣ tap tap እያደረጋችሁ ጠብቋት። Tap tap እያደረጋችሁ ጠብቋት። ማን ሳሊ mute ኡን ሚኪ የቱን mute ማን ይነሳልሻል? ዝም ብላችሁ እንትን የምትሉ ሰዎች ጥረት ይኖራል።